የታላቁ የህዳሴ ግድብ በመጠናቀቅ ላይ መሆኑ ግብፅን የቆሰለ አውሬ አድርጓታል። ክፉኛ አስቆጥቷታል። ደሟን እየዘራች ኢትዮጵያን ለመንከስ አክለፍልፏታል። በዚህ አውሬያዊ ስሜት ውስጥ ሆና እየዛከረች እያለ ነው ሶማሊያ አጋር ሆና የተከሰተችው። ኢትዮጵያ ከ8 ወራት በፊት ከሶማሊላንድ ጋር ለባህር ኃይል የጦር ሰፈርና የባህር በር ለማግኘት መስማማቷ ስልጣን ላይ ላለው የሶማሊያ መንግስት ያልታሰበ አጀንዳ ፈጥሮለታል። ፕሬዝዳንት ሐሰን ሼክ መሐመድ ይህን አጋጣሚ በጎሳ መሪዎች ተከፋፍሎ የሚገኘውን ህዝብ ለጸረ አልሸባብ ትግል አንድ ለማድረግና አጀንዳ ለማስቀየር ሌት ተቀን እየተጠቀሙበት ነው። ግብፅም የታላቁ ህዳሴ ግድብ ግንባታና ውሃ ሙሊት ጫፍ ላይ በመድረሱ በሀገሪቱ ልሂቃንና በህዝቡ ዘንድ የሰላ ትችት እያሰነዘረና የፕሬዝዳንት አልሲሲ አገዛዝም ብሔራዊ ጥቅምን አሳልፎ ሰጠ እየተባለ እየተከሰሰ ባለበት ነው የፕሬዝዳንት ሐሰን አገዛዝ ወደ ጂኦፖለቲካዊ ቀለበታቸው ዘው ብሎ የገባው። አልሲሲም ጊዜ አላጠፉም። ወዲያው ለሶማሊያ የግዛት አንድነትና ሉዓላዊነት አጋር መሆናቸውን ከመግለጽ አልፈው ከሀገሪቱ ጋር የደህንነት ስምምነት ተፈራረሙ። ሶማሊያ የአረብ ሊግ አባል ስለሆነች ሀገራቸውን ጨምሮ ሊጉ ከጎኗ መሆኗን ገለጹ። በዚያ ሰሞን ደግሞ የጦር መሳሪያና ወታደሮቻቸውን ወደ ሞቃዲሾ ላኩ። ፕሬዝዳንት አልሲሲ ይህን እያደረጉ ያሉት የሶማሊያ ሉዓላዊነት ገዷቸው ሳይሆን ኢትዮጵያን በጂኦፖለቲካ ከበባ ውስጥ ለማስገባት ነው። ከዚያ ለማህበራዊ መሰረታቸውና ለግብፃውያን መደለያነት ይጠቀሙበታል። ይህ የግብፅ ጂኦፖለቲካዊ ደባ ዛሬ የተጀመረ አይደለም፣ ጥንታዊና ከዘመነ ኦሪት ጀምሮ የነበረ መርገም እንጂ። ግብፅ አባይን ከምንጩ ለመቆጣጠር ሀገራችንን ቅኝ ለመግዛትና ጠንካራ ሉዓላዊ ሀገር ሆና እንዳትወጣና ይህ ቀን አባይ የሚገደብበት ቀን እውን እንዳይሆን ከ11 ጊዜ በላይ ወራናለች። በስውር ደግሞ ምናልባት ለሺህ ዓመታት አሲራለች። በተለይ ከ20ኛው ክፍለ ዘመን ወዲህ ደግሞ በነ ሶማሊያ፣ ሱዳን፣ ጅቡቲ፣ ሻዕቢያ፣ ትህነግ፣ ኦነግና የኦጋዴን ነፃ አውጪን በመጠቀም የውክልና proxy ጦርነት በማካሄድ ሀገራችንን ስታዳክም ኖራለች። ሀገርና የባህር በር አሳጥታናለች። የማንነት ፖለቲካ እንዲሰለጥብንም አድርጋለች። ውስጣዊ አንድነታችን እንዲፍረከረክ አድርጋለች። የኛ ለዚህ ደባ መመቻቸት ሳይካድ ይህ እኩይ ዓላማዋ ከሞላ ጎደል በመሳካቱ የቤት ስራዋን በማጠናቀቋ ዝቅ አርጋ ስታይ ኖራለች። ከታሪካዊው ሐምሌ 15 ቀን 2012 ዓ.ም ወዲህ፣ ማለትም የታላቁ ህዳሴ ግድብ የመጀመሪያ ውሃ ሙሊት መጠናቀቅ ግን ለአንዴና ለመጨረሻ ጊዜ ሁኔታዎችን ቀይሯል። በሴራና በደባ በቀጠናውም ሆነ በዓለም አቀፍ መድረክ ያሳጣችን ጂኦፖለቲካዊና ስትራቴጂካዊ ስፍራ ከ33 ዓመታት በኋላ መልሰን ተረክበነዋል። ምርኳችንን መልሰናል። የቀጠናው ጂኦፖለቲካዊ አሰላለፍ በታላቁ ህዳሴ ግድብ እንደ አዲስ ተበይኗል። ከዚህ በኋላ የሀገራችን ስትራቴጂካዊ ጠቀሜታና ጂኦፖለቲካዊ ስፍራ ከ1983 ዓ.ም በፊት ወደ ነበረው ከመመለሱ ባሻገር ከግብጽ የሚተናነስ አይደለም። ጂኦፖለቲካ ማለት ከዓለም አቀፍ ግንኙነት አንጻር ወይም አኳያ የጂኦግራፊክና የፖለቲካን ግንኙነት ማጥናት ነው። የሀገራችን አንድነት፣ ድንበር፣ የተፈጥሮ ሀብት፣ የህዝብ አሰፋፈር፣ የእድገት ደረጃ፣ የምታራምደው የፖለቲካ ስርዓትና ወታደራዊ አቅም የሀገራችንን የጂኦፖለቲካ ዋጋ ይወስናል። የሀገራችን የህዝብ ብዛትና የተፈጥሮ ሀብት ጂኦፖለቲካ ከፍ ሲያደርጉት፣ በአንጻሩ የአገሪቷ ውስጣዊ አንድነት ደካማ መሆን ጂኦፖለቲካዊ ስፍራዋን ወይም ዋጋውን ያሳንሷል። የህዳሴው ግድብ መጠናቀቅ ደግሞ ጂኦፖለቲካዊ ቦታዋን ከፍ ያደርገዋል። የአረቡ ዓለም የነዳጅ ባለቤት መሆኑ ከተረጋገጠ፣ እንደ አውሮፓውያኑ አቆጣጠር በ1948 ዓ.ም እስራኤል የአይሁዶች መንግስት ሆና ከቆመች፣ ከ1993 ዓ.ም የመስከረም 1 ቀን የሽብር ጥቃት በኋላ የአሜሪካ፣ የምዕራባውያንና የዓለም አቀፉ ተቋማት የውጭ ግንኙነትና ዲፕሎማሲ ማጠንጠኛ ነዳጅ፣ የእስራኤል ደህንነትና የጸረ ሽብር ዘመቻ ሆነ። ዛሬ እንዲህ ሙሉ በሙሉ ሊባል በሚችል ሁኔታ ወደ ቻይናና ሩሲያ ሊወሰድ ሆኖም ለቆየው የአሜሪካ የውጭ ግንኙነት ፖሊሲና ስትራቴጂ ተግባራዊነት ከአረቡ ዓለም ግብጽ ቀዳሚዋ ስትራቴጂካዊ አጋር ሆና ተመርጣለች። ግብፅን ተመራጭ ያደረጋት ለምዕራባውያን የጡት ልጅ እስራኤል ጎረቤት መሆኗ፣ መልክዓ ምድራዊ አቀማመጧ፣ በተለይ የስዊዝ ቦይ ባለቤት መሆኗ፣ የእስላማዊ አስተምህሮ ማዕከልና የአረብ ብሔርተኝነት አቀንቃኝ መሆኗ፣ ዜጎቿ ከሌላው የአረብ ዓለም ጋር ሲነጻጸር በዓለማዊም ሆነ በእስላማዊ ትምህርት የገፉ በመሆናቸው በአጠቃላይ በነበራት ጂኦፖለቲካዊ በምዕራባውያንም ሆነ በእስላማዊው ዓለም ዘንድ ሞገስ አግኝታለች። ይህን ሞገሷን የአረቡን ዓለም ጨምሮ የአረብ ሊግን እንዳሻት ለማሽከርከር ትጠቀምበታለች። በልዩነትና በክፍፍል ከሚጦዘው የአረቡ ዓለም ግብጽ እንደ ሰንደቅ ከፍ ብላ እንድትታይ ረድቷታል። ይህን መከፋፈል እስራኤልን ጨምሮ አሜሪካውያን ሆኑ ምዕራባውያን ይፋ ባያወጡትም የሚደግፉት ስለሆነ ግብጽ ሽብልቅ ሆና እንድታገለግል አሞሌ እያሉ በአናቱ የጦር መሳሪያ እስከ አፍንጫ እያስታጠቁና ወታደራዊ ስልጠና እየሰጡ ይንከባከቧታል። አሜሪካ ብቻ በየዓመቱ 4 ቢሊዮን ዶላር የሚጠጋ የጦር መሳሪያ፣ የወታደራዊ እርዳታና የልማት ድጋፍ ታደርግላታለች። ግብጽ በአጸፋው ይህን ውለታ ከግምት ያስገባና በ1979 በአንዋር ሳዳትና በእስራኤል መካከል የተፈረመውን የሰላም ስምምነት መሰረት ያደረገ የውጭ ጉዳይ ፖሊሲ ቀርጻለች። የአገሪቱን ኢኮኖሚ፣ ደህንነትና ፖለቲካ በመዳፉ የጠቀለለው የግብጽ ጦርና ደህንነት የውጭ ጉዳይ ፖሊሲን ተግባራዊነት ያረጋግጣል፣ በአይነ ቁራኛ ይከታተላል። ዘብ ሆኖ ሌት ተቀን ከአረቡ አብዮት በኋላ በምርጫ የፈርዖኖችን በትረ ስልጣን ጨብጠው የነበሩ የመጀመሪያው የእስላም ወንድማማቾቹ አባል ፕሬዝዳንት ሞሐመድ ሙርሲ እንኳ የድርጅታቸውንም ሆነ አክራሪ እስላሞች ግፊት ተቋቁመው የግብጽና እስራኤልን የሰላም ስምምነት ማክበር ችለዋል። መጀመሪያ በመፈንቅለ መንግስት በኋላ በምርጫ ወደ መንበሩ የመጡት ፕሬዝዳንት አብዱልፈታህ አልሲሲም ከናስር፣ ከሳዳት፣ ከሙባረክ፣ ከሙርሲ በላይም የሰላም ስምምነቱን እያስፈጸሙ ነው። የእስራኤል ጉዳይ የውጭ ጉዳይ ፖሊሲያቸው ቀኖና ነው ማለት ይቻላል። ከእስራኤል ጀርባ ደግሞ አሜሪካ አለች። ግብጽ ናይል የህልውና ጉዳይ ነው ብላ በህገ መንግስቷ ብታካትተውም በውስጥ ታዋቂ የውጭ ጉዳይ ፖሊሲዋ የማዕዘን ራስ ቢሆንም በግላጭ ትኩረቱ እስራኤል፣ ፍልስጤምና አሜሪካ ላይ ነው። ሰሞነኛውን የሶማሊያና የግብጽ ያልተቀደሰ ጋብቻን እግረ መንገዳችንን እስቲ እንዳስ። በቅርቡ በሶማሊያና በግብጽ መካከል የተፈረመው ወታደራዊ ስምምነት ተግባራዊ ወደ መሆን ተሸጋግሯል። ለዚያም ነው የግብጽ ሁለት ወታደራዊ አውሮፕላኖች በሶማሊያ ዋና ከተማ ሞቃዲሾ የጦር ጀነራሎችና መሳሪያዎችን ይዞ ማረፋቸው የተሰማው። በግብጽ የሶማሊያ አምባሳደር አሊ አብዲ አዋሬ ይህ የግብጽ ጦር ከጥር 2025 ጀምሮ የአፍሪካ ህብረት ጥላ ስር በመሆን የሽግግር ተልዕኮ የሚተካው አዲሱ የሰላም አስከባሪ ተልዕኮ ከመተካቱ በፊት የሆነ ነው ብለዋል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። የግብጽ ጦር የሶማሊያ መሬት ላይ እግሩን ማሳረፉ በኢትዮጵያ ዘንድ በበጎ አልታየም። ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው ታላቁ የህዳሴ ግድብ ምክንያት ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፉ ደረጃ እውቅና ካላገኘችው ሶማሊላንድ ጋር የባህር ኃይል ጣቢያ ለማግኘት ባደረገችው ስምምነት የተነሳ ግብጽና ከሶማሊያ ጋር ሆድና ጀርባ ከሆነች ሰንበትበት ብሏል ይለናል ቢቢሲ። ምንም እንኳ ግብጽ በሶማሊያ ዋና ከተማ ሞቃዲሾ አየር ማረፊያ ስለደረሱት የጦር ጀነራሎቿና መሳሪያዎቿ ያለችው ነገር ባይኖርም ጉዳዩን በቅርበት የሚከታተሉ ግን በአፍሪካ ቀንድ ውጥረት መንገሱን የጦርነት ነጋሪት ጉሰማ መሆኑን በማንሳት ይህ ለአዲስ አበባ የተላከ መልእክት ነው እያሉ ነው። ግብጽ ከኢትዮጵያ ጋር በህዳሴ ግድብ ላይ የምታደርገው ድርድር መቋጫ ባያገኝም በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያክል ውጤት ባያመጣም፣ በቀይ ባህር ላይ የየመኖቹ ሁቲዎች የሚያደርሱት ጥቃት ቢጨምርም እየተዳከመ የሚገኘው የውጭ ጉዳይ ፖሊሲዋ ላይ ለውጥ የማድረግ ፍላጎት አላት። የግብጽ አዲሱ የትብብር ራዕይ ኡጋንዳን፣ ዲሞክራቲክ ሪፐብሊክ ኮንጎን፣ ካሜሮንን፣ ኬንያን፣ ደቡብ ሱዳንን፣ ማዕከላዊ ሪፐብሊክ አፍሪካን፣ ጅቡቲን፣ ኤርትራን፣ ታንዛኒያን፣ ሶማሊያንና ናይጄሪያን ያካተተ ነው። ለዚህ ነው የግብጽ አካሄድ ኢትዮጵያን ጂኦፖለቲካዊ ከበባ ውስጥ በማስገባት መፈናፈኛ ማሳጣት ነው የሚባለው። ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምትቆጥራት ሶማሊላንድ ጋር በኤደን ባህረ ሰላጤ ላይ የባህር በር የማግኘትና በምትኩ እውቅና የመስጠት ስምምነት መፈራረሟን ተከትሎ ሶማሊያ ላቀረበችላት ጥሪ ምላሽ መስጠት አድርገው የሚያዩ አሉ። ሌሎች ጉዳዩን በቅርበት የሚከታተሉ አካላት ኢትዮጵያ በቀይ ባህር ላይ ያላት ፍላጎት የባህር ኃይል በሶማሊላንድ እስከ መገንባት ከደረሰ የግብጽ ዋነኛ የንግድ መስመርና የገቢ ምንጭ የሆነው ስዊዝ ካናል ላይ አደጋ ሊኖረው ይችላል የሚል ስጋት ቀስቅሷል። ባለፈው ዓመት።
ጥር ወር ላይ ፕሬዝዳንት አብዱልፈታህ አልሲሲ ለስራ ጉብኝት ግብጽ ከነበሩት የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ ሀገራቸው ሶማሊያ ደህንነት ላይ የሚደቅን ማንኛውንም አደጋ አትፈቅድም ሲሉ የተናገሩ ሲሆን ይህም በርካቶች ለኢትዮጵያ የተላለፈ መልእክት ተደርጎ ተወስዷል። በቀጣዩ ወራትም በሶማሊያና በግብጽ መካከል ያለው ዲፕሎማሲያዊ ግንኙነት ያደገ ሲሆን ይህም ከካይሮ ሞቃዲሾ የቀጥታ የአየር በረራ በመጀመር ግብጽ በሞቃዲሾ ኤምባሲዋን መክፈት ታይቷል። የሶማሊያ ፕሬዝዳንት ለሁለተኛ ጊዜ ወደ ካይሮ ባቀኑበት ወቅትም ሁለቱ ሀገራት ወታደራዊ ስምምነት ተፈራርመዋል። ኢትዮጵያ ወታደሮቻችንን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ ጦር አውሮፕላኖች በሞቃዲሾ የአየር ማረፊያ ደርሷል መባሉን ተከትሎም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከዚህ በተጨማሪም የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብላለች። የኢትዮጵያ የውጭ ጉዳይ መስሪያ ቤቱ ባወጣው በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያላቸውን ሌሎች ተዋናዮችንም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ግብጽ በበኩሏ በሶማሊያ ስለሚኖራት ወታደራዊ ተሳትፎ ወይንም የጦር አውሮፕላኖቿ ሞቃዲሾ ማረፋቸውን ተከትሎ በወጣው መግለጫ ዙሪያ ያለችው አንዳችም ነገር የለም። የእስራኤል ወታደሮች የቀጥታ ስርጭት እያስተላለፈ የነበረው የአልጀዚራ ቢሮን በመውረር ዘጉ። የእስራኤል ወታደሮች በወረራ ስር ባለው ዌስት ባንክ ውስጥ የሚገኘውን የአልጀዚራ ቢሮን በመውረር ለቀጣዮቹ 45 ቀናት የቴሌቪዥን ጣቢያው ቢሮ እንዲዘጋ አዟል። የታጠቁና ፊታቸውን በጭንብል የሸፈኑ የእስራኤል ወታደሮች በቀጥታ ስርጭት ላይ የነበረውን የአልጀዚራ የራማላ ቢሮን የወረሩት እሁድ ማለዳ ላይ ነው። ወታደሮቹ በዌስት ባንክ የሚገኘው የቴሌቪዥን ጣቢያው ቢሮ እንዲዘጋ የሚያዘውን ደብዳቤ ለቢሮው ኃላፊ ዋሊድ አልኦማሪ ሲሰጡና እሱም ሲያነበው በቀጥታ ስርጭቱ ተላልፏል። እስራኤል በኳታር ባለቤትነት ስር የሚገኘውን የአልጀዚራ ቴሌቪዥን ስርጭት የብሔራዊ ደህንነቴ ስጋት ነው በማለት ባለፈው ግንቦት ወር በምስራቅ ኢየሩሳሌምና ናዝሬት ውስጥ የሚገኙትን ቢሮዎችን በመውረር ተቆጣጥራ ነበር። እንዲዘጋ ትዕዛዝ የተላለፈበት የአልጀዚራ የራማላ ቢሮ ኃላፊ ኦማሪ ክስተቱን ተከትሎ ጋዜጠኞችን በዚህ ሁኔታ ኢላማ ማድረግ ዓላማው እውነትን ማጥፋትና ሕዝብ ሐቁን እንዳያውቅ መከልከል ነው ማለቱን ጣቢያው ዘግቧል። ወታደሮቹ በከተማዋ የቴሌቪዥን ጣቢያው ያለውን የመጨረሻውን ማይክራፎንና ካሜራ የወሰዱ ሲሆን ኃላፊውንም ከቢሮ እንዲወጣ ማስገደዳቸውን የጣቢያው ጋዜጠኛ ሙሐመድ አላፊን ተናግሯል። ጋዜጠኛው ማህበራዊ ሚዲያ ላይ ባሰፈረው መልእክቱ ወታደሮቹ ዌስት ባንክ ውስጥ የእስራኤል ኃይሎች የሚያካሂዱትን ዘመቻ እየዘገበች ሳለ የተገደለችውን የአልጀዚራ ጋዜጠኛ ሽሪን አቡ አቅላ ፎቶዋን አንስተዋል። በወቅቱ አልጀዚራና የአይን እማኞች ፍልስጤማዊ አሜሪካዊቷ ጋዜጠኛ የተገደለችው በእስራኤል ወታደሮች በተተኮሰ ጥይት መሆኑን ተናግረው ነበር። ግድያውን ተከትሎ እስራኤል ሺረን የተተኮሰባት ከፍልስጤማውያን በኩል ነው ያለች ቢሆንም ከወራት በኋላ ግን ከወታደሮቿ መካከል በአንዱ ሊተኮስባት የሚያስችል ከፍ ያለ አጋጣሚ ሊኖር እንደሚችል አምናለች። በእስራኤል መንግስትና የኳታር ንብረት በሆነው በአልጀዚራ ቴሌቪዥን ጣቢያ መካከል ያለው ግንኙነት ለረጅም ጊዜ በውጥረት የተሞላ ሲሆን ባለፈው ዓመት በጋዛ ጦርነት መቀስቀሱን ተከትሎ ግን የበለጠ ተበላሽቷል። ባለፈው ዓመት እስራኤል በጋዛ ሰርጥ ውስጥ ወታደራዊ ዘመቻ ማካሄድ ከጀመረች በኋላ የውጭ ጋዜጠኞች ወደ ስፍራው እንዳይገቡ አግዳለች። በዌስት ባንክ የሚገኙት የአልጀዚራ ሰራተኞች እየተካሄደ ስላለው ጦርነት ከስፍራው በቀጥታ የሚዘገቡ ጥቂት ጋዜጠኞች መካከል ናቸው። በዚህም የተነሳ እስራኤል የቴሌቪዥን ጣቢያውን የሽብርተኞች ልሳን ነው በማለት ብትከሰውም አልጀዚራ ግን ይህንን ክስ ያስተባብላል። ባለፈው ዓመት ሚያዝያ የእስራኤል ፓርላማ እየተካሄደ ባለው ጦርነት ወቅት የአገሪቱ ደህንነት ስጋት ናቸው የሚባሉ የውጭ አገራት ቴሌቪዥን ጣቢያዎችን በጊዜያዊነት ለመዝጋት የሚያስችል ሕግ ማጽደቁ ይታወሳል። አሁን ዌስት ባንክ ራማላ ከተማ ውስጥ በሚገኘው የአልጀዚራ ቢሮ ላይ የተላለፈው የመዝጋት ትዕዛዝ ለ45 ቀናት የሚቆይ ሲሆን የእገዳ ጊዜው ሲጠናቀቅ ሊራዘም ይችላል። እስካሁን የቴሌቪዥን ጣቢያው ቢሮ መዝጋት በተመለከተ ከእስራኤል በኩል በይፋ የተሰጠ ማብራሪያ የለም። ባለፈው ግንቦት ወር በናዝሬትና በወረራ ስር በምትገኘው ምስራቅ ኢየሩሳሌም ውስጥ በሚገኙት የአልጀዚራ ቴሌቪዥን ጣቢያ ቢሮዎች ላይ በተለያየ ጊዜ በእስራኤል ኃይሎች ወረራ ተፈጽሞባቸው ነበር ሲል ቢቢሲ በድረገጹ አስነብቧል። ሄዝቦላ በርካታ ሮኬቶችን ወደ እስራኤል እንደተኮሰ የእስራኤል መከላከያ ኃይል አስታወቀ።
ኢንዱስትሪያዊና ወታደራዊ ጣቢያዎችን ኢላማ ያደረጉ በርካታ የሄዝቦላ ሮኬቶች ቅዳሜ ሌሊት ወደ ሰሜናዊ እስራኤል መተኮሳቸውን የእስራኤል ጦር ሰራዊት አስታወቀ። ከ105 ሮኬቶች መካከል አብዛኞቹ መክሸፋቸውን ያስታወቀው ጦሩ ነገር ግን አንዳንድ ቤቶች በጥቃቱ መመታታቸውን ገልጿል። የእስራኤል መከላከያ ኃይል እንዳለው በጥቃቱ ምክንያት የአየር ጥቃት ማስጠንቀቂያ ደወሎች ሌሊቱን ሙሉ ሲጮሁ ነው ያደሩት። ሄዝቦላ ባለፈው ሳምንት ሊባኖስ ውስጥ ለደረሱት የፔጀርና ዎኪቶኪ የግንኙነት መሳሪያዎች ፍንዳታ ጥቃቶች ምላሽ በሚል በደርዘን የሚቆጠሩ ሮኬቶችን ወደ ሰሜናዊ እስራኤል ተኩሷል። እስራኤል በበኩሏ ሊባኖስ የሚገኙ ኢላማዎች ላይ ባደረስኩት ጥቃት ነባር የሚባሉ የሄዝቦላ አዛዦችን ገድያለሁ ብላለች። ሊባኖስ ደግሞ ሶስት ህጻናትን ጨምሮ 37 ሰዎች መገደላቸውን አስታውቃለች። ማጣራት ያልተካሄደባቸው ማህበራዊ ሚዲያዎች ላይ የተለቀቁ ቪዲዮዎች ሃይፋ ተብሎ በሚታወቀው የእስራኤል አካባቢ በሄዝቦላ ሮኬት ጥቃት ምክንያት የእሳት ቃጠሎ መነሳቱን ያሳያሉ። ሄዝቦላ ወደ እስራኤል ግዛት ጥቃት ሊሰነዝር መሆኑን ተከትሎ ቅዳሜ ዕለት በደርዘን የሚቆጠሩ ተዋጊ ጀቶች በደቡባዊ ሊባኖስ ከፍተኛ ጥቃት አድርሰዋል ሲሉ የእስራኤል መከላከያ ኃይል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ተናግረዋል። ቅዳሜ ሌሊት ከተፈጸመው ጥቃት በፊት የእስራኤል መከላከያ ኃይል 180 የሚሆኑ ወታደራዊ ማዕከላትንና በሺዎች የሚቆጠሩ የሮኬት ማስወንጨፊያዎችን ማውደሙ ተገልጿል። በተገባደደው ሳምንት መባቻ በኢራን የሚደገፈው ሄዝቦላ የሚጠቀምባቸው ፔጀርና ዎኪ ቶኪ የተባሉ መገናኛ መሳሪያዎች ፈንድተው 39 ሰዎች መገደላቸው ይታወሳል። ሐሙስ ዕለት መግለጫ የሰጡት የሄዝቦላ መሪ ሐሰን ናስራላ ለሁለት ተከታታይ ቀናት ለደረሰው ጥቃት እስራኤልን የወቀሱ ሲሆን ቀይ መስመር የተላለፈውን ጥቃት ለመበቀል ፍትሐዊ ምላሽ እንደሚሰጡ ዝተው ነበር። እስራኤል እስካሁን ለጥቃቱ ኃላፊነት አልወሰደችም። የተባበሩት መንግስታት የሰብአዊ መብቶች ኃላፊ ቮከር ተርክ በፔጀርና ዎኪ ቶኪ ምክንያት የደረሱት ጥቃቶች የዓለም አቀፍ ሰብአዊ መብቶችን የጣሱ ናቸው ብለዋል። እሁድ ዕለት የእስራኤል መከላከያ ኃይል ባወጣው መግለጫም በሰሜናዊ እስራኤል የሚገኙና ከሊባኖስ ጋር በሚዋሰኑ አካባቢዎች የሰዓት እላፊ እንዲሁም ሌሎች እገዳዎችን ጥሏል። በዚህ መመሪያ መሰረት ግልጽ በሆነ ቦታ ከ10 ሰው በላይ መሰብሰብና ዝግ በሆኑ ስፍራዎች ደግሞ ከ100 በላይ ሰዎች መሰብሰብ አይችሉም። ትምህርት ቤቶች ስራቸውን እንዲቀጥሉ ሲነገራቸው ወደ ስራ መሄድ የሚቻለው ደህንነቱ የጠበቀ ሲሆን ብቻ ነው መሆኑ ተነግሯል። እነዚህ አዳዲስ መመሪያዎች ተግባራዊ የሚሆኑት በሃይፋና በሌሎች ሰሜናዊ የአገሪቱ አካባቢዎች ነው። በእስራኤልና በሂዝቦላ መካከል ያለው ግጭት ወደ ለየለት ጦርነት ሊያመራ ይችላል የሚል ስጋት መጫሩን ተከትሎ የአሜሪካ ውጭ ጉዳይ ሚኒስትር ሊባኖስ ለሚገኙ ዜጎቹ የጉዞ መመሪያ አውጥቷል። ቤሩት የሚገኘው የአሜሪካ ኤምባሲ የመንገደኞች አውሮፕላኖች ስራ ከማቋረጡ በፊት ዜጎች ሊባኖስን ለቀው እንዲወጡ አሳስቧል። ኤምባሲው አክሎ መቆየት የሚሹ ዜጎችን መርዳት ሊሳነው እንደሚችል አስጠንቅቋል። የጎረቤት አገር ጆርዳን የውጭ ጉዳይ ሚኒስትርም በተመሳሳይ ለዜጎቹ ባስተላለፈው ማስጠንቀቂያ በተቻላቸው መጠን በፍጥነት ሊባኖስን ለቀው እንዲወጡ አሳስበዋል። ባለፈው ዓመት ጥቅምት ሐማስ እስራኤል ላይ ካደረሰው ጥቃት በኋላ በሂዝቦላና በእስራኤል መካከል በድንበር አካባቢ ያለው ግጭት እየተባባሰ መጥቷል።